ሰላም ሰላም ሰላም፣ የተከበራችሁ የጽናት ራዲዮ አድማጮች እንደምን ሰንብታችሁልኛል? ጽናት የሁላችን ራዲዮ፣ አድምጠን የምንወደው ትክክለኛ የመረጃ ምንጭ እነሆ መደመጡን ጀምረዋል። አድማጮቻችን፣ ዛሬ የታላቁን የህዳሴ ግድብ ግንባታ ወቅታዊ ጉዳይ አስመልክቶ በተለይ በ social media ው ስሙ ሚኪ ራያ ከሚባለው ታዋቂ አክቲቪስት ጋር ቆይታ እናደርጋለን ከካናዳ ኦቶዋ። አክቲቪስት ሚኪ ራያ፣ በቅድሚያ ወደ ጽናት ራዲዮ ጥሪያችንን አክብረህ ስለመጣህ በአድማጮቼ ስም ከልብ አመሰግናለሁ። ሚኪ ራያ ማን ነው ለሚሉ አድማጮቼ ራስህን በማስተዋወቅ ወደ ጥያቄዎቼ ልግባ።
Thank you ሶል፣ ስለጋበዝከኝ በጣም አመሰግናለሁኝ። ጽናት ራዲዮንም በደንብ አድርጌ አመሰግናለሁኝ። እንግዲህ ሚኪ ራያ ማለት ራያ ተወልዶ እንደ ማንኛውም ኢትዮጵያዊ ያደገ፣ እረኛ የነበረ፣ እንግዲህ እንደ ማንኛውም ልጅ ሁሉንም የገጠር ኑሮ አይቶ ያደገ ነው። ከዛ በኋላ ደግሞ እድሜ እንደደረሰ፣ well ከዛ በፊት እንግዲህ ከግድቡ ጋርም ስለሚያያዝ የ77 ዓመተ ምህረትም ገና ልጅ ነበርኩኝና በደንብ ግን አውቃለሁኝ። በዛስ ዘመንም አልፌያለሁኝ። ያኔ በድርቅ ብዙ ሰው ሲያልቅ፣ ሰዎች ሲሞቱ እና በረሃብ ሲሰቃዩ የዛ ትውልድ አካል ነበርኩኝ። በአይኔም አይቻለሁኝ ማለት ነው። ከዛ fast forward እድሜ ከደረሰ በኋላ ደግሞ የደርግ ስርዓትና እንዲሁም ደግሞ የህወሀት ትግል ነበረ። በዛ ዘመን ነው ያደግነው። እድሜ ሲደርስ ደግሞ ታግዬ በተለይ በስተመጨረሻ ዓመታት ከማይጨው ጀምሮ እስከ ወሎ፣ ጎንደርና ደብረ ታቦር፣ አዲስ አበባ እስክንገባ ድረስ ታጋይ ነበርኩኝ። እዛው እንደገባን ደግሞ ቤተ መንግስት ኮማንዶ ሰልጥነን ስለነበረ ቤተ መንግስት ቦታ ተመደብን። ከዛ የኮማንዶ ሻለቃ ወይም ብርጌድ ደግሞ ተመልምለን ያኔ ፕሬዚዳንት ለነበሩት ጠቅላይ ሚኒስትር መለስ ዜናዊ አጃቢዎች ተብለን ከተመረጥን ይመስለኛል ከ30 እስከ 40 እንሆናለን። ግን አብዛኞቹ ወይም ደግሞ አንድ ሶስተኛው ወደ ሚኒስትሮች ሲሄዱ እኔ የጠቅላይ ሚኒስትሩ አጃቢ ሁኜ እስከ ህገ መንግስቱ መጽደቅ አካባቢ እዛው ቆይቼ ከዛ በኋላ ደግሞ የኮማንዶ እና አየር ወለድ አሰልጣኝ ሆኜ ነበረ እስከወጣ ድረስ ማለት ነው። ከዛ በኋላ እንግዲህ ከሀገር ቤት እንደወጣሁኝ ወደ 18 ዓመት ሆኖኛል። እዚህም ቢሆን ትግሉ አልቀረም። ያው ቀጥያለሁኝ። Community ላይ involve አደርጋለሁኝ። በተለይ ከቅንጅት በፊት ደግሞ እዚህ የኢትዮጵያ community አካል ሁኜ ኢትዮጵያ ውስጥ ድርቅ ምናምን ሲኖር ያኔ የሶማሌ አንዳንድ ቦታዎች ነበረ ህዝብ እያሰባሰብን አንድ ላይ ሆነን እንሰራ ነበር። ኋላ ቅንጅት መጣና ሁሉም ነገር ወደ ልዩነት መጣ። እዚሁ ደግሞ ያው በተቃዋሚውም በምኑም balance እያደረግን ቆየን። ከዛ በኋላ የአባይ ግድብም ተጀመረ። ያኔም ሲጀመር የዛ የአባይ ግድብ የኦታዋ ኮሚቴ አካል በመሆን ከጓደኞቼ ጋር ለ5 ለ6 ዓመት የዘለቀ የዛ ቦርድ አባል ሆነን ለግድቡ ቦንድ በመሸጥም ገንዘብ በማዋጣትም ብዙ ነገሮች ሰርተናል ማለት ነው። ስለዚህ ከዛ ቀጠለ እንግዲህ ያው የአሁኑ ለውጥ መጣ፣ ወደ activism ኡም ቀጠልን ማለት ነው። ስለዚህ ይህን ይመስላል ሚኪ ራያ።
እንደሚታወቀው የታላቁ ህዳሴ ግድብ መሐንዲስ የነበሩት ክቡር የቀድሞው ጠቅላይ ሚኒስትራችን መለስ ዜናዊ ግድቡን እኛው መሐንዲሶች፣ የፋይናንስ ምንጮችና አስፈጻሚዎች ሆነን እንገነባዋለን ማለታቸውን ተከትሎ ከገጠር እስከ ከተማ መላው ህዝብ ከህፃናት እስከ አዛውንት ማለት ይቻላል ዘር፣ ሃይማኖት፣ የኑሮ ደረጃ ወዘተ ሳይለይ በታላቅ ወኔ ቁርጠኝነቱን ከመግለጹም በላይ በገንዘብ፣ በጉልበትና በእውቀት የሚፈለግበትን ሁሉ ለማድረግ ቃል ገብቶ ለትውልድ የሚተላለፍ አኩሪ ገድል በመፈጸም ላይ ይገኝ እንደነበረ ይታወቃል። መላው ህዝባችን በተለይም በወቅቱ ባለፉት 27 ዓመታት የመንግስት ውሳኔ ትክክለኛና ወቅታዊ መሆኑን ታላላቅ ህዝባዊ ሰልፎችን በማድረግ፣ በመገናኛ ብዙሃን ሐሳቡን በመግለጽ፣ የተለያዩ ጽሁፎችን በመጻፍ፣ በህትመትና ኤሌክትሮኒክስ ሚዲያዎች በማስተላለፍ ፖለቲካዊ ድጋፉን ከመግለጹም በተጨማሪ በስጦታና በቦንድ ግዢ በስፋት በመሳተፍ ታላቅ ኢኮኖሚያዊ አስተዋጽኦም አበርክተዋል። ኢትዮጵያውያን በራሳችን አቅምና በራሳችን ተነሳሽነት ድህነትን ለመቅበር በቁርጠኝነት መገንባት ከጀመርናቸው ትልልቅ የታሪክ አሻራዎቻችን ከሆኑት መካከል አንዱና ትልቁ የባንዲራ ፕሮጀክታችን ትልቁ የህዳሴ ግድባችን ነው። ለሀገራችን ክብርና እድገት የተማማልንበት፣ የተግባባንበት ይህ የታላቁ የህዳሴ ግድብ ከ63% በመቶ በላይ ስራው ተጠናቆ እንደነበር ይታወቃል። በአጠቃላይ በሺህ ዓመታት ውስጥ ያላየነውን እመርታ በ2 አስርት ዓመታት ውስጥ ማስመዝገብ መቻል በእርግጥም ለገለጻም የሚያዳግት ነው። በዚህ ሂደት ታዲያ አቅጣጫን የሚነድፍ፣ በፍጥነት ወደ እድገት የሚያመራውን መስመር የሚያሰምሩ መሪዎችና ድርጅቶች መኖራቸው ግድ ይላል። ለዚህ ደግሞ አሸባሪዎችና ጸረ ዲሞክራቶች ስሙ ሲጠራ እንደ ቡዳ የሚያስለፈልፋቸውን ህወሓት ኢህአዴግ እስከተወገደ ድረስ አባይን ከመገደብ ሊያስቆሙን ያልፈነቀሉት ድንጋይ አልነበረም። ተሳክቶላቸዋልም ማለት ይቻላል። ዛሬ የፕሮጀክቱን ዋና ስራ አስኪያጅ ኢንጂነር ስመኘው በቀለን በመግደል በአስከሬናቸው ላይ በመቀለድ የጀመረው አብይ አህመድ አሊ ግብጽ ድረስ በመሄድ ወላሂ ብሎ ቃል በመግባት ከአሜሪካና ከዓለም ባንክ ረብጣ ዶላር እንደሚሰጠው ቃል እንደተገባለትም እናውቃለን። ግድቡ በ10 ዓመትም እንደማያልቅና ለፖለቲካ ፍጆታ የዋለ ነው በማለት በማራከስ ጸረ ህዳሴ ግድብ ሴራ እንድናሸት በማድረግና የህዝቡን ሞራል በመግደል በተለይም የዚህን ታላቅ ተልእኮ ተቀብለው በብቃት የተወጡትን የሜቴክ ከፍተኛ አመራሮችን ስም በማጥፋትና ወደ እስር በመወርወር ግድቡ ጥራት የጎደለው መሆኑን ሁሉ ዶኩመንተሪ ፊልም በማሰራት ከተሳለቀ፣ ካጣጣለና ለአፍራሽ ተግባር ከተላላከና የግድቡን ግንባታ ካቋረጠ በኋላ ዛሬ ላይ ግን ከግብጽ ጋር ለፊርማ ወንበር ላይ አልቀመጥም፣ የአሜሪካና የዓለም ባንክ የድርድር ውጤት ሀገራችንን ይጎዳል የሚሉና ሌሎችንም ትርክቶች እያሰማን ነው ያለው አብይ አህመድ አሊ። አክቲቪስት ሚኪ ራያ፣ አብይ አህመድ አሊ የገጠመውን የውስጥ ችግር ወደ አባይ ለመቀየር ከግብጽ ጋር የጀመረውን እሰጥ አገባ እንዴት ታየዋለህ? ምንስ ተገኘ ዛሬ ላይ?
አዎ፣ አሁን አንተ እንዳልከው ኢህአዴግ እድሜ ልካችን መቼስ ኢትዮጵያ ውስጥ የኖርን 85%ቱ ወይም to be exact 86% የአባይ ወይ የናይል ውሃ ከኢትዮጵያ ነው የሚመነጨው። 15 ብቻ ከ Victoria Lakes ወይም እነዚህ የዩጋንዳና እዛ አካባቢ ያሉት ሀገሮች የሚመነጭ ነው። ያም ሆኖ ግን በሺህ ዓመታት የሚቆጠር ኢትዮጵያ አንድም ጊዜ ተጠቅማበት አታውቅም። የዛ ውጤት ደግሞ ድህነት እጣ ፈንታችን ሆኗል። ከእግዚአብሔር የተሰጠን እንደሆነ ተደርጎ ቆይቷል። ግብጾች አባይ ወይም ደግሞ ናይል የእግዚአብሔር ስጦታ ነው ብለው በሱ ተንፈላሰው ሲኖሩበት፣ እንደፈለጉ ሲኖሩበት፣ እኛ ደግሞ ተፈጥሮ እንደፈለገች ስትገድለን፣ ስታደህየን፣ መከራችን ስናይ ኖረናል እና ይሄ cycle መቆም አለበት ብሎ ኢህአዴግ ከያዛቸው፣ ኢህአዴግ ከመጣ ጀምሮ 2 አስርተ ዓመታት እንዳልከው አገሪቱ በድህነት አረንቋ ውስጥ የነበረች አገር፣ ለዛ ድህነት ደግሞ እየተቀባበሉ ዘበኛ ሆነው የኖሩት ስርዓቶች ወደ መንግስቱ ኃይለማርያም ዘልቆ እስከ ደርግ ድረስ ስለነበረ ያንን ደምስሶ የመጨረሻ ጎሉ የኢህአዴግ ወይም የህወሀት እንበለው፣ ኢህአዴግ አልነበርንም ስላሉ ሌሎቹ፣ practically ም እንደዛ ነው መሆን ያለበት እና ያንን አሸንፎ የመጨረሻ ጎሉ የነበረው የህወሀትም ድህነትን ታሪክ ማድረግ ነው። ኢትዮጵያኖች በረሃብ መሞት የለባቸውም፣ በዚህ ውሃ ውስጥ እየኖሩ፣ በዚህ በተፈጥሮ የታደለ ሀገር ውስጥ እየኖሩ የሚል አንዱ ዓላማው ነው። ስለዚህ በግብርናም ጀምሩ፣ ከዛ ደግሞ የ hydroelectric power ኦችንም በማሳደግ የመጨረሻው ትልቁ ደግሞ የአባይ ግድብ በመገደብ ወደ 6200 ወይም ደግሞ 5000 እስከ 6000 ሜጋዋት የሚያመነጭ የሚለው የመጨረሻው ትልቁ ኢትዮጵያ ልትሰራው የምትችለው ነው፣ በታሪኳ ማለት ነው። በትልቁ ጀምረን ያንን ካሸነፍንና ከሰራን ሌላም መቀየር እንችላለን። Significantly ደግሞ የኢትዮጵያ ድህነት ታሪክ ሊያደርግ ይችላል የሚለው በራሳችን ገንዘብ፣ በራሳችን ጉልበት፣ በራሳችን material የሚለው ያለ ምክንያት አይደለም። ግብጾች እድሜ ልክ ሲሰሩት የነበሩት፣ ከምዕራባውያን ጋር ተመሳጥረው ይሰሩት የነበረው ኢትዮጵያ አቅም አግኝታ እንዳትሰራ ማድረግ ነው። ብድር እንዳታገኝ ነው። World Bank በለው የትኛቸውም ሀገሮች በሙሉ የግብጽ ፍቃድ ስለሌለበት ወይም የግብጽ ፍላጎት ስላልሆነ ብለው ዘግተውን ስለኖሩም አይደለም። በእርግጥ የሞከረም አልነበረም በፊት፣ በራሳችንም ግን መሞከር እንችላለን ተብሎ እናደርገዋለን የሚል በጠቅላይ ሚኒስትር መለስ ዜናዊ ቆራጥ ውሳኔ ተጀመረ። ሁላችንም ያስደሰተ ነበር። እንዳልከው የባንዲራ ፕሮጀክት ነው ያልንበት አንዱ ምክንያት ሁሉንም ኢትዮጵያውያን በእኩል አንድ ሊያደርግ የሚችል ብለን ስላሰብን ነው። ሁላችንም የሚያስተባብር፣ ድህነትን ደግሞ ወደ ታሪክነት ሊቀይር የሚችል ባይሆንም እንኳ ድህነትን በትልቁ ሊቀንስ የሚችል ነው። Imagine እንግዲህ ኢትዮጵያ ውስጥ 80% ወይም 90% ኤሌክትሪክ የለው። አብዛኞቹ የላይኛው ሀገሮች ተፋሰሶች እንደዛ ናቸው። ዩጋንዳ 30 ማነው 91% የኤሌክትሪክ ተጠቃሚ አይደለም ህዝቡ፣ ግን ከእሷ ከቪክቶሪያ Lake ይመነጫል። ኢትዮጵያም በተመሳሳይ። ስለዚህ ያ ስለነበረ ሁላችንም አነሳስቶ እናቶች እንቁላል ሸጠው፣ ዶሮ ሸጠው በሰጡት ገንዘብ፣ እኛም እዚሁ ቀንና ሌሊት ሰርተን ለፍተን ባሰባሰብነው ገንዘብ ነው ይህን ፕሮጀክት እንግዲህ ይሰራል ተብሎ በዋናነት በመንግስትም ቢሆን፣ መንግስት የምንለው ህዝብ ማለታችን ነው። የመንግስት የሚባል ገንዘብ የለም ኢትዮጵያ ውስጥ። ስለዚህ ህዝብ በሚከፍለው ግብርና ሁላችንም ባደረግነው ተብሎ ነው የተጀመረው። ያም ሆኖ ግን ቅድም እንዳልከው ጠላቶች ብለን የምናስባቸው የዚህ ጠቅላይ ሚኒስትር መለስ ነጭ ለባሾች ብለው ይጠቅሷቸዋል። ግብጽ የምትጠቀምበት አንዱ መንገድ ውስጣችን ወይም በውስጣችን በመከፋፈል፣ ራስ በራሳችን በማጋጨት እና ችግር በመፍጠር አቅም እንዳይኖረን ማድረግ ስለነበረ ይሄ ደግሞ ወዲያውኑ ነበር ስራ የጀመረችው። For that matter እኔ የማስበው መለስ ዜናዊ የመጀመሪያው victim ናቸው ብዬ አስባለሁኝ። ለ conspiracy ው ሌላ ቦታ እንስጠውና ሌላ ታሪክ ይናገራል። ከዛ ቀጥሎ ግን እንዳልከው ለውጡ የመጣበትም አንዱ ምክንያት አሁን ያለው የለውጥ ኃይል ስልጣን እንዲይዝ ካደረጉትም ይሄ ነው። የግብጾች በቀጥታ ኢትዮጵያ ውስጥ መግባት፣ ኤርትራ እንደ ማሳለጫ አድርጋ ተጠቅማ ደግሞ ሁሉንም ያኮረፈ ኢትዮጵያዊ ወይም የኢትዮጵያ ብሔር አካል ነኝ የሚል በሙሉ አሳድማ ወደዚህ ደረጃ አድርሳናለች ማለት ነው። ስለዚህ ከመጀመሪያው ጀምሮ እንቅፋቱ የነበረው within ወይም ከውስጣችን የነበሩ ሰዎች የግብጽ አገልጋይና ወይም ተላላኪ ሆነው በመስራታቸው ነው የሚል እንትን ያለኝ።
በጣም አመሰግናለሁ አክቲቪስት ሚኪ ራያ ከኦቶዋ ካናዳ። በተለይ ግብጽ መቼም የምትተኛልን ጠላት እንዳይደለች እናውቃለን። ትላንትም ዛሬም ግብጽ የምትከፍላቸው ሰዎች ለአባይ ግድብ ግንባታ መዳከም ቀን ከሌሊት ይደክማሉ። ከሰሞኑም እንደሰማነው ከግለሰብ እስከ መንግስት በእኛ ላይ የበላይነት ለመያዝ ሰርታለች። ከሱዳን በስተቀረ 21ዱ የአረብ ሊግ ሀገራትን በማስተባበር ከጎኗም እንደቆሙ አድርጋለች። ይህ ሁሉ በህዳሴው ግድባችን ላይ ፈተና ለማክበድ ስለመሆኑ ለመናገር የፖለቲካ ትምህርት ቤት መግባት አያስፈልግም። ሚኪ፣ የግብጽ የሻቢያ የአሜሪካ ታዛዥ የሆነው አብይ አህመድ አሊ ከኛዎቹ፣ ይቅርታ አድማጮቼ ይህን ቃል በመጠቀሜ፣ ወራዶችና ሀገር ሻጮች ጋር ወያኔን ከስልጣን ለማስወገድ እርዱን፣ እኛ ወደ ስልጣን ከመጣን ሁሉንም እናንተ እንደምታዙን አድርገን እንሰራለን፣ የአባይን ግድብም እናቋርጣለን፣ እናንተ ካልፈቀዳችሁ ይቀራል በማለት ይህንንም ለማስፈጸም ረብጣ ገንዘብ በመቀበል ቀደም ሲል እርስ በርስ እንድንተረማመስ እንድንባላ ያደረገ ሆድ አደር ባንዳ፣ ራሱን የሸጠ፣ ራሱን ያጣ፣ ሀገሩን በመሸጥ ወደ ስልጣን የመጣ ነው አብይ አህመድ። አክቲቪስት ሚኪ ራያ፣ ግብጽ ላለፉት እልፍ ዓመታት አባይን ያለ ከልካይ ብቻዋን እንደተጠቀመችበት ሁሉ ወደፊትም እንደዚያው ይሆናል ብለህ ትገምታለህ?
ጥሩ፣ እንዳልከው I think ወደ ኋላ መመለስ አለብን። ታሪክ በደንብ ማየት መቻል አለብን። ግብጽ ለዘመናት ይሄ ውሃ በብቸኝነት ለመጠቀም የነበራት ህልም አሁን የተጀመረ አይደለም። የዛሬ ሺህ ወይም ከሺህ ዓመት በፊት ቀዳማዊ ምኒልክ በነበረበት ጊዜ ግብጾች ፋሮኖች ምናምኖች የሚባሉት ተከታታይ እንትን የነበሩት ያስገብር ነበረ። በሚገርም መልኩ ያን ያስገብራቸው የነበረው እነሱን በማስፈራራት የአባይ flow ወደ ሰሜን ነው የሚጎርፈው እንግዲህ የአባይ እንትን እና ብዙ ጊዜ እንዲገብሩ ሲፈልግ ምን ይላቸው ነበረ? የአባይ ፍሰቱ ወደ ምስራቅ ቀይረዋለሁ፣ ወደ ቀይ ባህር፣ ወደ ሜዲትራኒያን ሳይሆን፣ ግብፅም ደግሞ በሰሜን ሳይሆን ወደ ምስራቅ ማለት ነው። ማድረግም ይቻል ይሆናል አይቻልም፣ I don't know፣ አሁንም ማድረግ ይቻል ይሆናል ብዬ አምናለሁኝ፣ ግን ሌላ ታሪክ ነው የሚሆነው። Anyways እንደዛ እያለ ግብጾች ወርቅ ይገብሩ ነበር ለኢትዮጵያ። ቢያንስ መሆን ያለበት ነው ብዬ አምናለሁ። ያሳየ እንግዲህ ባንጠቀምበት እንኳ የሚጠቀሙበት ሰዎች ግብር ይከፍሉበታል ማለት ነው። ስለዚህ ያ ሲያደርግ ያኔ ጀምሮ ነው እንግዲህ ማለት 10ኛ ክፍለ ዘመን ነው የሚሆነው፣ before Christ የሚለው ነው። ስለዚህ ያኔ ጀምሮ ይሄ ስጋት ነበራቸው። ሺህ ዓመታት ወይም 2000 ዓመታት በፊት ማለት ነው እንግዲህ ያሳየ። ስለዚህ ያ በመሆኑ ኢትዮጵያ ወይም የትልቁ የናይል share ከኢትዮጵያ ስለሆነ ምንጩ የመቆጣጠር ህልሟ ያኔ ጀምሮ ነበር፣ አቅም ስላልነበራት ብቻ እንጂ። ይሄ በ18ኛው ክፍለ ዘመን ብዙ ጊዜ ተደጋግሞ ተጀምሯል፣ ተደርጓል። አፄ ዮሐንስ አንዱ የሞቱበትም ይሄ የዛ አካል ነው።
ከዛ በፊትም ቢሆን ወደ 65 ይመስለኛል፣ 1865 አካባቢ በወሎ 400 ጦር ልከው ከሌሎች መሳፍንቶች ጋር በመመሳጠር የአጼ ዮሐንስን ንቅናቄ ወይም እንቅስቃሴ ለመግታት ሞክረዋል። ያንን ፌል አድርጎ ተመቱ። በድርቡሾች ሌሎች የምንላቸው መሀዲስት የምንላቸው በሙሉ ሞክረውታል። አንዱ ግብጽ የምታስታውስ ከሆነ እንግሊዝ ግብጽ ስትቆጣጠር የካናል ማነው የስዊዝ ቻናል፣ ቻናል እና ካናል ይለያያሉ ይመስለኛል። ወይም ካናል እንበለው፣ ይሄኛው ደግሞ ዳም ነው የሚሆነው፣ ስዊዝ ዳም ስላለ ማለት ነው። ግብፅን ከተቆጣጠረች ጀምሮ፣ ግብፅ የተቆጣጠረችበት አንዱ ምክንያት እንግሊዝ ያኔ ኢንዲያን ተቆጣጥራ ስለነበረ ያ ቻነል እንዲከፈት ነበረ፣ የስዊዝ ካናል ማለት ነው። ያኔ ስታይ ግን ፈርታይል ላንድ አለ፣ የናይል ውሃም አለ። ያኔ ነው ለመጀመሪያ ጊዜ ያወቁት ማለት ነው። ስለዚህ ኮተን ወይም ደግሞ ያኔ ጥጥ እንግሊዞች እንግዲህ ያደጉት በነ ኢንዲያ፣ በነ ግብፅና ሱዳን ባከማቹት ሀብት ነው። እንግዲህ ግብፅ ማን ነው እንደዚህ ተንፈላስፋ የምትኖረው እንግሊዝ። እና ያኔ ጀምሮ ይሄ ተደረገ። እንግሊዝ ይሄንን ስላየ ምንጩ ለመቆጣጠር ሱዳንንም ተቆጣጠረ። አንዱ ያልቻሉት ኢትዮጵያን መቆጣጠር ነው። ኢትዮጵያ በተለያየ መልኩ ሞክረዋል። እንግዲህ የመጨረሻውም የአጼ ቴዎድሮስ ሞትም ጭምር የዚህ አካል ነው የሚሆነው። ስለዚህ እንግሊዞች ሞከሩ፣ ግብጾችም ከእንግሊዝ ጋር በመሆን፣ ምክንያቱም የራስ የውስጥ ገጽ ወይም የውስጥ ንጉሶችን ፈቅዳ ነበር እንግሊዝ፣ ማነው ጣሊያን ግብጽና ሱዳን ሲቆጣጠር የራሳቸው አስተዳደር ነበራቸው። ስለዚህ ያኔ ጀምረው ይሄንን ይተናኮሉ ነበር። ኢትዮጵያ በተደጋጋሚ አጥቅተው አልቻሉም። የመጀመሪያው መሐመድ አሊ ፓሻ የሚሉት ንጉስ በ1847 ነው ይሄ ሎወር ደልታ የሚሉት ግድብ የሰራው ግብጽ ውስጥ ማለት ነው። ያኔ ጥጥ በማምረት ወደ ሌሎች ሀገሮችም የመሸጥ እድል ስለነበረ፣ ከዛ ቀጥሎ እንግዲህ እንደምታውቀው ይሄ ሁሉ አልሆን ሲላቸው ኢትዮጵያ እድገት እንዳይኖራትና እንግዲህ አቅም ኖሯት ይሄን እንዳትጠቀም መከራከሪያ ያቀረቡት ምንድን ነው? በመጨረሻ በ1929ኙ ምን አደረገች እንግሊዝ? ግብጾች በብቸኝነት እንዲጠቀሙበት ህግ አወጣች ራሷ። ግብጽ እንግዲህ ራሷ ኮሎኒ ነች፣ እሷ የምታስተዳድራት ነች በእንደራሴነት። ስለዚህ ይህንን ህግ አወጣች፣ ኢትዮጵያ ምንም እንዳትጠቀም የሚል፣ ከተጠቀመች ደግሞ በጦርነት ወይም በቡጫም ቢሆን እናስቆማታለን የሚል ሀሳብ ያኔ ነው የነበረው። ስለዚህ ይሄ ህልሟ ቀጠለ። እነሱ እንደፈለጉ ይጠቀማሉ። የሎወር አስዋን የሚሉት ግድብ እንግዲህ በ1902 ነው የተሰራው። በዛ ብዙ ነገሮች ሰርተዋል። ውሃ አጠራቅመው ለ2 ዓመት ለ3 ዓመት የሚያክል አላቸው እስካሁን ድረስ ማለት ነው። ከዛ ቀጠለ። ይሄ የነገስታቱ ወይም የመሐመድ አሊ ፓሻ ያልኩ የዛ ስርወ መንግስት እስከ 1950ዎቹ ድረስ ዘልቆ ነበረ። ያኔ እንግዲህ የወታደራዊ መፈንቅለ መንግስት ተደረገ። ሞር የሎወር አስዋን በቂ ስላልሆነ ሌላ መጨመር አለበት የሚለው እንግዲህ ገማል አብዱል ናስር በ60ዎቹ ወይም ደግሞ 50ዎቹ መጨረሻ ላይ ይሄ ሃየር አስዋን የሚለው ተጀመረ ማለት ነው። እና ይሄንን አድርገው 43 ቢሊዮን ኩቢክ ሜትር ውሃ በየዓመቱ ይይዛል። ግብጽ ለ5 ዓመት ወይ ለ10 ዓመት እንኳ ድርቅ ቢሆን ችግር አይኖርባትም ማለት ነው። ይሄን ያጠራቅማል። ይሄ ብቻ አይደለም። ይሄ ግድብ የሚይዘው 30 ሺህ ወይ ኖ 30 ሚሊዮን ቶን፣ ሜትሪክ ቶን ፈርታይል አፈር ከኢትዮጵያ ተሸክሞ የሚሄድ ወይም ከኢትዮጵያ ተሟጦ የሚሄድ አፈር ሳይቀር ኤክስትራክት እያደረጉ አሁንም ጭምር አረብ ሀገሮች በሙሉ አትክልት የሚዘሩትና ወይም አንዳንድ ነገር የሚያደርጉት ከዚህ በሚገኝ አፈር ነው። ስለዚህ ግብጾች ሙሉ በሙሉ ራሳቸው የናይልን የግብጽ ስጦታ ነው፣ ግብጽ ደግሞ የናይል ስጦታ ነች እንዲሉ ያደረጋቸው ሙሉ በሙሉ በመጠቀማቸው ነው። ማይንድ እንግዲህ። ስለዚህ ይሄ በማድረጋቸው በተደጋጋሚ ኢትዮጵያ እንዳትጠቀም ብዙ ነገር አድርገዋል። ከደርግ ጋር በነበረው ጦርነት እጅ ነበራቸው። ኤርትራና ኢትዮጵያ ስንዋጋ ቦምባቸው ሳይቀር ክላሽናቸው ሳይቀር ይሰጡ ነበር ኤርትራን። ስለዚህ ኢትዮጵያ በተቻለ መጠን ዲስታቢላይዝ እንድትሆን ሰርተዋል። እስካሁን ድረስም ይሄንን ሲሰሩ መጥተዋል ማለት ነው። ስለዚህ የዛ አካል ነው እንግዲህ የነ አብይም ወደ ስልጣን ያመጣው። አጠቃላይ አይተው ከሆነ በእሬቻ ጀምሮ ራሳቸው እጃቸው አስገብተው ነበር። በተደጋጋሚ በተደጋጋሚ ተናግረውታል። ኢትዮጵያ የኦሮሞ የበላይነት እንዲኖር በማድረግ ወይም የአማራን ብዙ ቁጥር ያላቸው ብሔሮች በማነሳሳት አሁን ያለው ቁርጠኛው የወያኔ መንግስት እንዳይሰራ እንዴት እናድርግ ብለው ሰሩ። የዚህ ተባባሪ ሆኖ ደግሞ ይሄ አሁን ያለው መንጋ መንግስት የዚህ አካል ሆኖ ወደ ስልጣን መጥቷል። ስለዚህ ይሄ መንግስት እንዳትረሳ፣ ራዕይ ብቻ አይደለም፣ ሲመጣ ወደ ስልጣንም በእነዚህ ሰዎች ድጋፍና ኃይልም ጭምር እንደመጣ ነው መታወቅ ያለበት። ስለዚህ አብይ ግብጽ ሂዶ ወላሂ ማለቱ ብቻ አይደለም፣ ወላሂ እንዲል ነው ወደዛ ስልጣን የመጣው። ከሲአይኤም ከምንም ጋር ሆና ግብጽ የሰራችው ስራ ነው ይሄ ሁሉ። ስለዚህ ወያኔ እንዲሰበር የተደረገበት አንዱ ምክንያት ወያኔ ኢትዮጵያ ውስጥ ችግር ስለፈጠረ ወይም ብልሽት ስለነበር አይደለም። ኢትዮጵያ በታሪኳ አይታው የማታውቅ ሰላምና መረጋጋት፣ ልማትና እድገት ታይቷል ኢትዮጵያ ውስጥ። ስለዚህ ይሄ ደግሞ ግብጽ ታይቷል ኢትዮጵያ ውስጥ። ስለዚህ ይሄ ደግሞ ግብፅን ከማንም በላይ ያስፈራት ነበረ። ይሄ እንዳይሆን አድርጋለች። ምናልባት ወደ ጥያቄ ልመለስና ላለማድረግ ወይም ላለመገንባት እንችላለን ወይ ምንድነው መፍትሄው የሚሆነው ወይስ መጨረሻው ምንድነው ላልከው፣ መጨረሻው እኔ የሚመስለኝ የኢትዮጵያ የውስጥ አንድነት ወሳኝ ነው። አሁን ያለው የኢትዮጵያ የውስጥ አንድነት ወደ 18ኛው ክፍለ ዘመን almost እንደተመለስን ቁጠረው፣ የመሳፍንት ዘመን አይነት ነው ያለነው። ስለዚህ እነ አብይ እየተነሱ እገሌን ሰበር ነው፣ እገሌን ቆረጥ ነው፣ እገሌን አንበረከክ ነው እያሉ ነው። ይሄ ለግብጽ ትልቁ ምግቧ ነው። ስለዚህ ይሄ ባለበት አሁን በጠቅላይ ሚኒስትር መለስ የተጀመረው፣ ሁላችንም የደማንበት፣ ሁላችንም ገንዘባችን ያወጣንበት፣ ስንት ሰዎች የሞቱበት ግድብ፣ በተለይ ደግሞ ኢንጂነር ስመኘውን ገደለ። ይሄ ማለት አባይ የመጀመሪያው ግድያ የተፈጸመበት ያኔ ነው። እነዚህ ራሷ ወደ ስልጣን ካመጣቻቸው ሰዎች ጋር ተመሳጥራ ግብጽ የአባይ ጭንቅላቱን ተኩሳ ገደለች። ሁላችንም እንደገደለን አድርገን ያሰብን ሰዎች አለን። ሌሎች ደግሞ እንደ ቀልድ ያዩታሉ፣ የዛ አካልም ስለነበሩ። ስለዚህ እዛ ነው መሞት የጀመረው። ከዛ ተቀጠለ። አሁንም ቢሆን የአባይ ጠባቂ ወታደር የነበረው ጀነራል ሰዓረን ረሸኑት። ተመሳሳይ ይሄን እየተደረገ ያለው ይሄ ነው። ሶስት ባለው እኔ ጠቅላይ ሚኒስትር መለስም የዚህ አካል ነው ብዬ ነው የማምነው። ስለዚህ ሁለተኛው ስመኘውን ገደሉ፣ አቆሙት። ከዛ ደግሞ ቅድም እንዳልከው በራሳችን እውቀት በራሳችን ገንዘብ ተብሎ ሜቴክ በተለይ የ technical engineering ራሱ እንዲሰራ የተደረገበት አንዱ ምክንያት ግብጾች ወይም ሌሎች ከገቡ information ይሸጣሉ፣ ሚስጥራችን ያወጣሉ፣ ደካማ ጎናችን ያውቃሉ፣ ሁሉም ነገር ያደርጋሉ ብለን ስላሰብን በዋናነት በጣም አስፈላጊ የሆኑት ሳሊኒ ደግሞ እኛ መስራት የማንችለው እንዲሰራ ተደርጎ ነበር የተደረገው። ስለዚህ የመጀመሪያው ጥቃት የተፈጸመው እነ አብይም የፈጸሙት ቀልድ ነው ያሉት። ቀልድ ነው የተባለው by the way ገና ሲመረቅ ነው። እኔ አስታውሳለሁኝ ብርሃኑ ነጋ እዚህ መጥቶ ኢሳትን ሊያቋቁሙ ገንዘብ ሊያዋጡ መጥተው 20 ብር ከፍዬ ገብቻለሁ። ያኔ እንዳለ ይሄ ነው ያለው ለፖለቲካ መጠቀሚያ እንጂ አባይ በምንም ተአምር ሊገደብ አይችልም ብሎ ነው የተናገረው ብርሃኑ ነጋ። አይተዋል ደግሞ 500 ሰጥታ ኢሳት እንዲቋቋምና ኢሳት ደግሞ ይሄ የግብጽ ዋና mouthpiece ሆኖ እንዲያገለግል ተደረገ። ያው የሆነው አይተዋል። እንግዲህ ONN ተጨመረ፣ እሱንም ተጨመረ። በእነዚህ ሰዎች 60% ናችሁ፣ 50% ናችሁ እያለች አጋግላ አጋግላ አሁን ይኸውልህ ወደ ዘረኝነት ገብቶ ኢትዮጵያን በታትኗታል። ስለዚህ አንድነት በሌለበት ትግራይን እዛ exclude አድርጎ በብቸኝነት በመንጋ ብቻ በሚመራ ተደራዳሪ ነው። አሁን ይሄ ግድብ እርግጥ ነው 40%ቱ ያዋጣው የትግራይ ተወላጅ ነው የሚል አለ። ስታቲስቲክሱ የለኝም በእርግጠኝነት ለመናገር፣ ግን የዲያስፖራው 95%ቱ የትግራይ ተወላጅና ሌሎች ብሔሮች ነበሩ። በተለይ የአማራውና የኦሮሞው የዚህ አካል ያለመሆን እንትን tendency ነበረ፣ ምክንያቱም የፖለቲካ ሁኔታም ስለነበረ። ስለዚህ ይሄንን የሰራ ክልል ከጥቅም ውጭ አድርጋ በእነዚህ በነገዱ ያው የተጻፈላቸው ወይም እንግሊዝኛ የሚናገረው እንኳን መረዳት በማይችሉ ሰዎች ድርድር ተገብቶ ያው ልክ ግብጽ በምትፈልገው መንገድ ተሄዷል። እስካሁን ድረስ ደግሞ ዲሲ አድርሰውታል። አሜሪካ ከታዛቢነት ወደ አደራዳሪነት፣ ከአደራዳሪነት ወደ ወሳኝነት አሸጋግረውታል። ይሄ ነው ጠቅላይ ሚኒስትር መለስ መስበር የፈለጉት። ራሳችን ያሉበት አንዱ ምክንያት ይሄ ነው። እድሜ ልክ እንዳንሰራ ከሚጥሩ ሰዎች ጋር ሂደን መደራደርና መፈራረም አደገኛ ነው። ስለዚህ ይሄ የውስጥ ችግራችን እስካልተስተካከለ ድረስ፣ መስተካከል ያለበት ደግሞ አሁን ያለው መንግስት አገልጋይ ስለሆነ ግብጽ አይደለች የምትዋጋ ነው። በዚህ ብዙ ሰዎች ግብጽን ነው እንትን የምንለው አይነት የምሰማው፣ ያ አይደለም። ትልቁ ችግር የራሳችን የውስጣችን መንግስት ነው። ይህ መንግስት የግብጽ ማሳለጫ ነው። ስለዚህ ይሄ ካልተስተካከለና ለውጥ ካልመጣ፣ በትክክል ሁሉም ክልሎች እኩል ድምጽ ኑሯቸው ካልተሰሙ ይሰራል ብዬ አላምንም።
አባይ አባይ የሀገር ሲሳይ የሀገር አድባር እያልን የዘመናት ምሬታችንን በግርምትና በጀግንነት በዜማ ያወራረድንበት፣ የአያት አባቶቻችንን አባይን የመገደብና የማልማት ፍላጎት ሳይቀር የመለስንበት፣ የታላቁ የህዳሴ ግድብ ባለቤት በሆነው በታላቁ መሪ ከላይ እንደገለጽነው በመለስ ዜናዊ የመሰረት ድንጋይ ተቀምጦ ሀገራችን በትክክለኛው ሰዓት ትክክለኛውን የእድገት ተግባር በመፈጸም ምን የትና እንዴት መስራት እንዳለብን በቁርጠኝነት ወስነን ወደ ስራ በመግባት የግድቡ ግንባታ ለአፍታም ሳይቋረጥ ዓመታትን ማስቆጠሩ ይታወቃል። ይህ ብቻም አይደለም። የግድቡን ስራ ወደ አዲስ ምዕራፍ የሚያሸጋግረውን የወንዙን አቅጣጫ በማስቀየር ስራም በስኬት አከናውነናል። ይህንን የህዝቡን የዘመናት ጥያቄን በመመለስ ታሪክ የሰራውን የታሪካዊውን ሰው የታላቁን መሪ የመለስ ዜናዊን ታሪክ በማጥላላትና ታሪክ የሰራውን የታሪካዊውን ሰው፣ ደግመዋለሁ፣ የነጻነት ታጋዩንና መሪ የመለስ ዜናዊን ዘመን ተሻጋሪ ታሪክ ለማጥፋት ቀን ከሌሊት እየሰሩ ይገኛሉ። ዛሬም ምንም እንኳን ትላንት እንደ እባብ ጭንቅላት ጭንቅላታቸው ተብሎ ከግፍ ወንበር የተባረሩት አክራሪ ጽንፈኛ ጨለምተኞች ዘመን ተሻጋሪ የሆነውን የህወሓት ኢህአዴግንና የተጋሩን ታሪክ ጥላሸት በመቀባት ለማጥላላት መሯሯጣቸው የሚገርም ባይሆንም፣ የዚያ ታሪክ አካል የሆንን አባይን ገድበን የጀመርነውን ጨርሰን የትውልድ ሐውልታችንን በጀመርነው የልማት ስራዎቻችን ለመቅረጽ ምን መደረግ አለበት ትላለህ? ዛሬ ላይ በተለይም በዓላማ ጽናትና ህዝቡን ዳር ከዳር በማሳተፍ እንዲሁም ለህዝብ የሚጠቅም ዓላማ በማንገብ አስፈሪውን የደርግ ሰራዊት ማፈራረስ የቻለው፣ ተራሮችን ያንቀጠቀጠው ጀግናው የትግራይ ህዝብና የህወሓት ግንባር ቀደም ሚና ምን መሆን አለበት ትላለህ?
ጥሩ፣ ምንድነው ቅድም እንዳልከው አየህ፣ በትክክለኛው ሰዓት ያልከውም አቅማችን አዳብረን ኢህአዴግ ዝም ብሎ አይደለም ዘሎ የገባው። ምንድነው ያደረገው? ኢኮኖሚ build up እንዲደረግ ተደረገ። ይህንን handle የሚያደርግ የ5 ቢሊዮን ዶላር፣ ይሄ እንግዲህ በኢትዮጵያ ተሰምቶ አይታወቅም፣ ትልቁ ነው። እና ይህንን ፕሮጀክት እንዲጀመር ተደረገ። ትክክለኛው ጊዜው ነበር። ሁላችንም afford ማድረግ እንችላለን በራሳችን ጊዜ። እነዚህ አናበድርም አንፈቅድም እያሉ ለዘመናት በድህነት እንድንማቅቅ ካደረጉን፣ እንግዲህ በአፍሪካ ከድህነት ወይም በድህነት ከሚታወቁ ሀገሮች ኢትዮጵያ ግንባር ቀደም ነች። እንግዲህ ያሳይህ። ለዛውም ግን 85% የናይል ውሃ እንቆጣጠራለን። በዚህ ውሃ ውስጥ እያለን ሰዎች የግብጽ ሲሳይ እንዲሆን ያደረግነው እኛው ራሳችን ነን። ይሄ ሁሌም መጠየቅ ያለብን ራሳችን ነው። ግብጾች እንዲጠቀሙበት የቻለው የውስጥ አንድነታቸው አጠንክረው በአባይ ጉዳይ የሁሉም ጉዳይ ነው ብለው ስለሚያስቡ፣ ሌላ ልዩነቶች ቢኖሩም አይተሃቸዋል። የ Brotherhood ም ሲመጣ ምንም ሲመጣ አባይ ላይ ሁሉም እኩል ነበሩ። እኛ አይደለንም በሚያሳዝን መልኩ። ስለዚህ ግብጽ አስዋን ግድብ ገድባ 550,000 ኪሎ ሜትር ነው ርቀቱ እንግዲህ ርዝመቱ የአስዋን ግድብ የገደበችው አስዋን High የሚባለው። Imagine እንግዲህ ወደ ጎን 35 ኪሎ ሜትር ነው። ይሄ ስታባዛው የኢትዮጵያ ግማሽ ሊሆን ሁሉ ይችላል ማለት ነው size ኡ። ይሄ ውሃ አቁራ ራሷ ግብፅን ለ5 ወይም ለ10 ዓመት የሚያገለግል እንደፈለገች የምትሸጠው ውሃ፣ እንደፈለገች የምትሸጠው አፈር፣ ወርቅ፣ መዓት ደለልና ማዕድን እየተጠቀመች ነው። ይሄ ያደረገችበት እሷ ራሷ። ይሄን የፈቀድነው ደግሞ እኛ ነን። ይሄ መቆም አለበት ነው። ድህነት ለመድን። አሁን ችግሩ ይሄ ነው። የውስጣችን አንድነት ጥለን imagine እንግዲህ የራሳችን እየተናቆርን እኛ እየተፋጨን እዚሁ፣ ድህነት ግን ሁላችንም ይበላል። ስለዚህ ይሄ ነው ትልቁ ችግር። አሁንም ያልተቀየረው ያ ነው፣ መቀየርም ያለበት። ስለዚህ ይሄንን ወደ እንትን እናስገባውና ጸባችን ወይም የስልጣን ሽኩቻ ወይም ሌሎች ሌሎች ካሉም የውስጥ ችግራችን በውስጥ ማድረግ እንችላለን። በሰላማዊ መንገድ መፍታት እንችላለን። አሁን ወደ ለውጥ የመጣው መንግስትም ኢህአዴግ ወይም ቅድም ያልከው የትግሉ አስኳል ሆኖ ይህ አሁን የ27 ዓመት ስርዓትን ሲመራ የነበረው ህወሓትና የትግራይ መንግስትም ያደረጉት ይህንን ነበረ። ይህንን ልማት ጀምረናል፣ ይህን እድገት አሳይተናል። እንግዲህ እንደዚህ ካላችሁ እናንተ ቀጥሉት ብሎ እንግዲህ ለኦሮሞ ልሂቅ ወይም ለአማራውም ልሂቅ አስረከበ ማለት ነው። ይሄ ግን ብቻ አልሆነም። እነዚህ ሰዎች በሌላ መልኩ አይተው በስልጣናቸው ብቻ እየመዘኑ የአባይ ግድብንም ጭምር መሳደብና ማጥላላት ጀመሩ። ጠቅላይ ሚኒስትሩ የሰሩት የመጀመሪያው ስራ ይሄ ነው። ወያኔ የነካው በሙሉ መወንጀል ነው የተጀመረው። ይሄ አሁን አይደለም ቆይቷል። 10 ዓመት 15 ዓመት ነው። ያም ያደረገው ደግሞ አንዱ የአባይ ግድብ ጨምሮም ማጥላላት የጀመረ አሜሪካ ቁጭ ብሎ ሰልፍ ይወጡ ነበር እንዳይሰራ። ግድብ ከሚሰራ እምባይ ምንድነው ግድብ ከሚገደብ እምባ ይገደብ የሚል እንትን ነበረ። ይሄ በጣም ድድብና ነው። ሳንድዊች እየበሉ እዚህ ያለ ህዝብ ምን አገባውና ነው? ጣሊያን የሰራው መንገድ እኮ እስካሁን ድረስ እንጠቀማለን። ወያኔ ይቅርና ኢትዮጵያ ሆኖ ለኢትዮጵያ የታገለ የደማ ህዝብ ይህንን ሰርቶ ለኢትዮጵያ ቢያስረክብ ምንድን ነው ጉዳቱ? እንዳየነው ለስልጣኑ አስረክቧል። ስለዚህ ይሄ calculation ወይም miscalculation ለግብጽ አገልጋይ ሆኖ ነው የተሰራው። ስለዚህ ምንድነው መሆን ያለበት፣ ምንድነው መደረግ ያለበት ብትለኝ ኢትዮጵያ ውስጥ የፖለቲካ ድህነት መኖር አለበት። ፖለቲካው መስተካከል መቻል አለበት። አሁን ስልጣን ላይ ያለው ኃይል እኔ ፖለቲካ አስተካክላል ብዬ አላስብም። ማሳለጫ እንቁጠረው ወይም የሽግግር መንግስት ነው ብለን እንበለውና እስከ ምርጫ ድረስ አንድም ነገር መፈረም የለበትም፣ አንድም ነገር መዋዋል የለበትም። ይሄ የአባይ ጉዳይ ነው፣ ያየኸው ነው። አባይ ብቻ አይደለም፣ አባይ አንድ ነጥብ ነች። ኢትዮጵያ ራሷ እንደ ሀገር እየተሸጠች ነው ያለችው፣ ለዛውም ህጋዊ ባልሆነ መንግስት ኢህአዴግ ብሎ ተመርጦ አሁን ብልጽግና የሚል ስም የቀየረ ምንም ውክልና በሌለው መንግስት ማለት ነው። ለዛውም አንዱ ክልል ሌላውን ክልል እያባላና አንዱን እያስፈራራ ሁሉም የመከላከያ ያላቸው ክልሎች ተፈጥረዋል ኢትዮጵያ ውስጥ። አሁን form እያደረግን ያለው ኦሮሚያ የምትባል ሀገር፣ ትግራይ የምትባል ሀገር፣ ሶማሌ ኢትዮጵያ የምትባል ሀገር form እያደረጉ ነው ያሉት። ግንኙነትም የላቸው። ስለዚህ የትግራይ ህዝብ ለ2 ዓመት ከመሀል ሀገር እንዳይገናኝ አድርገህ ስታበቃ ተመልሰህ ደግሞ አባይ ላይ እንደዚህ ስራ ብትል በየት አልፎ ይሰራል? ሶል አሁን እኮ መታወቅ ያለበት የጣና በለስ ፕሮጀክት አንዱ የዚህ የ hydro dam ኦች አንዱ ተቀጥላ ነው። 400 ሜጋዋት ነው የሚያመነጨው። አማራ ክልሉ ሙሉ በሙሉ ሊሸፍን የሚችል እዛ ይሰሩ የነበሩ የትግርኛ ተናጋሪ ኢንጂነሮች እኮ ተቀጥቅጠው ተገድለዋል ሶል።
ተገድለዋል።
ስለዚህ ለትግራይ ህዝብ ራሱ ወይም ደግሞ የትግራይ ልሂቅና ህወሓት እንዳይሰሩ ሆን ተብሎ ነው እየተደረገ ያለው። ግብጽ ያለችው ኢትዮጵያ ውስጥ ነው። ይህ መንግስት የግብጽ አገልጋይ ሆኖ እየሰራ ነው በትክክል። ይሄ ያልገባን አማርኛ ስለተናገረ ኢትዮጵያዊ ነው ማለት አይደለም። ስለዚህ ይሄ ነው መቀየር ያለበት። ይሄን ለመቀየር ደግሞ already በቂም በቀል ትላንትና የተሸነፈ ወይም ደርግ የነበረ ወይም ኃይለ ስላሴ የነበረ ሲቆዝም የነበረ OLF ወይም ONLF የነበሩ እነዚህ ቂም ያላቸው ሰዎች በሙሉ እስረኛ የነበሩ ወንጀለኞች ወደ እስር ከእስር ተፈትተው ስልጣን የተቆጣጠሩበት ሁኔታ ነው ያለው። ይሄ ባለበት ሁኔታ የነሱ ጎል የመጨረሻና የመጀመሪያ ጎላቸው ትግራይን ማጨጨት ወይም ህወሓትን ማጥፋት በሚል ነው። ይሄ ደግሞ ኢትዮጵያን ያጠፋል፣ እያጠፋም ነው። ስለዚህ አሁን እኔ የምለው እንዳለ መቀጠል አለበት። ምንም አይደለም። የኔ የፖለቲካ ሁኔታ ላይ focus እናድርግ። ይህ መንግስት ስምምነትም already አቁሞታል። ስራውም እኮ ቆሟል። 2 ዓመት እኮ አይሰራም። 10 ዓመትም አያልቅም፣ የውሸት ነው ብሎ already ክዶታል። የካደው ግድብ ዝም ይበልና ትክክለኛ መንግስት ይምጣ። የኢትዮጵያ ውክልና ያለው መንግስት ይምጣ። የሁሉም ክልሎች ያሳተፈ፣ ሁሉም ብሔሮች የኛ የሚሉት መንግስት ይውጣ ይምጣ። ሁላችንም በዛ ዙሪያ ሆነን አባይ ብቻ አይደለም ገና ተከዜ ሁለት እንገነባለን።
ዓለም አላግዝም ቢልም፣ የዓለም የገንዘብ ድርጅት ፊቱን ቢያዞርም፣ የዓለም ባንክ የለሁበትም ቢልም፣ አሜሪካና አውሮፓውያን ጥሪ አንቀበልም ቢሉም፣ በታላቁ መሪ መለስ ዜናዊ ግንባር ቀደም መሪነት ስራው ታቅዶ ገንዘብ ተዋጥቶ በጀት ተመድቦ ነውና የግድቡ ግንባታ እውን የሆነው። ለመልማት የውጭ ፍቃድና እርዳታ ወሳኝ አይደለም እንላለን። እንግዲህ አድማጮቻችን ፕሮግራማችንን በማድመጥ አብራችሁን ስለቆያችሁ በመላው የጽናት ራዲዮ ባልደረቦች ስም ከልብ እያመሰገንኩ፣ አክቲቪስት ሚኪ ራያ ለነበረን ቆይታ በመላው አድማጮቼ ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።
መብላት ነው ወትሮም ባህላችን ተካፍሎ መብላት ነው።